ሳይሽ ካደር እጨነቃለው፣ ፍቅሬ አይገባሽም ይሄን አውቃለሁ።
በጣም ነው የምወዳት፣ በጣም ነው ምሳሳላት።
ነቢዩ ዳንኤል እባላለሁ። ልጄ ሆይ የሚያውቀው ሰው አለ? ልጄ ሆይ አታውቁትም እንዴ? ዛሬ የተገናኘንበት ዋነኛ ዓላማ ልጄ ሆይ የበጎ አድራጎት ማህበር በዚህ ትምህርት ቤት ላይ ላሉ ተማሪዎች የስነ ልቦና እገዛ፣ በዓል ሲደርስ አብረን የማክበር አይደለ? ስለዚህ የተለያዩ ቆይታዎችን አብረን እናደርጋለን አይደል? እንደ ኬቢሻ አይነት ጀግና እናት ደግሞ ሰጥቷችኋል አይደል? እኔ መጀመሪያ ነው ስመጣ፣ ግን ከባለፈው ከታዘብኩት በጣም ጥሩ እናት ትሆናለች። በስነ ልቦና በሀሳብ ልክ ነኝ አይደል? ስለዚህ ይህ ልጄ ሆይ የተሰኘው የበጎ አድራጎት ማህበር ዓላማው ትውልድን ማብቃት ነው። ትውልድን ማብቃት ማለት አእምሮ ላይ መስራት። ትምህርት ቤት አንድ ትልቁ ስራ መምህራን አእምሮ ላይ ነው አይደለ? እንደ ስነ ልቦና ባለሙያ ታላቂ ከቢሻለች ከእነሱ ጋር ሆኜ ደግሞ ሳወራ በዚህ ምድር ላይ ትልቁ ነገር ስነ ልቦና ላይ ወይም አእምሮ ላይ ወይም ልጆች ላይ መስራት አይደል? ወላጆች አላችሁ፣ ልጆቻችሁ እዚህ የምትልኳቸው ዳር ደርሰው ተመርቀው የተሻለ ቦታ እንዲደርሱ፣ ነጋቸው የተቃና እንዲሆን ነው። ነጋቸው ላይ ህልማቸውን በትምህርትም በስራም የተሻለ ቦታ እንዲደርሱ ነው አይደለ? ትምህርት ቤት እናንተ ላይ ሲሰራ፣ መምህራን እናንተ ላይ ሲሰሩ፣ ወላጆች እናንተ ላይ ሲሰሩ፣ ጊዜያቸውን፣ ጉልበታቸውን፣ እድሜያቸውን፣ ላባቸውን ይህን ሁላ ነገር ሲገብሩ እናንተ የተሻለ ቦታ እንድትደርሱ አይደለ? የሆነ በጣም የተመቸኝ ቃል አለ። የዚችን ታሪክ ቢነግረኝ ሰው አለ? ልጄ ሆይ ያላችሁ ሰዎች ታውቋታላችሁ አይደል? እርሳስ በኬቢሻ ምንድን ነው ትርጉም? እሱ የነገረችኝ ትርጉም አለ። እሺ እርሳስ ምንድን ነው? ይጽፋል። መጻፍ ብቻ ነው? ምን ያደርጋል? ያጠፋል አይደለ? ትምህርት ቤት የምንማረው ልንሰራ፣ ስንሳሳት ልናስተካክል አይደለ? እዚህ የተገናኘ ነው። ለዛ ትምህርት ቤት እንማራለን፣ እንማራለን፣ እናጠናለን አይደል? እንፈተናለን። X ስናገኝ ምን እንሆናለን? ለቀጣዩ በደንብ እናጠናለን፣ እናስተካክላለን አይደለ? በስነ ምግባር ስንታነጽ ልክ ነው፣ ማስተካከል ነው። በአጭሩ ይቺ ምድር እዚች የመጣችሁባት ትምህርት ቤት አይደለም፣ ጠባብ ብቻ አይደለም የእናንተ ህይወት አይደል? የነገ ተረካቢዎች ናችሁ። ሩቁን እንተወውና የነገ ወላጆችን የምታሳርፉ ልጆች ናችሁ። ሁላችንም ጋር ዓላማ አለ አይደል? ይሄ ትምህርት ቤት ዶክተሮችን ይፈጥራል። ይሄ ትምህርት ቤት መምህራንን ይፈጥራል። ይሄ ትምህርት ቤት ኢንጂነሮችን ይፈጥራል። ይሄ ትምህርት ቤት በመክሊት ስነ ግጥም የሚጽፍ ሰው ሊፈጥር ይችላል። ይሄ ትምህርት ቤት ምናልባት በቲያትር ዓለም ውስጥ ብቁ የሆነ ልጅ ሊፈጥር ይችላል አይደል? ይሄ ትምህርት ቤት ስራ ፈጣሪ የሆነ ትውልድ ሊፈጥር ይችላል። ትምህርት ቤት የልምምድ ቤት ናት። እሺ አትሸወዱ። መማር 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 ተግባባ። ልክ ነኝ? ዛሬ ላይ እናታችሁ ደስተኛ ከሆነች፣ ዛሬ ላይ አባታችሁ ደስተኛ ከሆነ ነገ ላይ ህይወታችሁ ደስተኛ፣ ነገ ላይ ትስቃላችሁ፣ ነገ ላይ ትደሰታላችሁ። በጣም አሪፍ። የዛሬው ፕሮግራማችን የሚሆነው የኪነ ጥበብ ፕሮግራም አለን። በእናንተው በልጆቻችሁ ግጥም፣ ቲያትር የመሳሰሉ ያቀርቡላችኋል። ከዛ በኋላ ኬቢሻም ሌሎችም አሉ፣ ንግግር ያደርጋሉ።
ስሜ ራሄል ታምራት ይባላል። የግጥሜ ርዕስ እናት። አንቺ የከሳሽ እኔ መፋፋቴ፣ አንቺ አጎንብሰሽ እኔ መቃናቴ፣ ተርቦ አንጀትሽ ጠግቤ መብላቴ፣ ባዶ እግርሽ ሆነሽ እኔ መጫማቴ፣ አንቺ አፍሽ ደርቆ እኔ መጠጣቴ፣ አንቺ ሳትማሪ ተምሬ ማወቄ፣ ልፋትሽ ተረስቶ እኔ መደነቄ፣ እውቀትና ክብሬ ሽልማት ማዕረጌ፣ ስጦታ ውበቴ መልኬ ደምግባቴ፣ የኔ እኮ አይደለም ያንቺ ነው እናቴ። የእናትነት መልኳ እልፍ ደግነቷ፣ የሀገር ተምሳሌት ድንቅ ማንነቷ፣ ፈገግታና ሐሴት ተስሏል ከፊቷ፣ ቃሏ የማይታበይ ሐሰት የማያውቃት፣ ባለችበት ሁሉ የሰው መውደድ ያላት፣ ትልቁም ትንሹም መጥቶ የሚያቅፋት፣ ደስታዋ በግላጭ ጭንቀቷ በስውር፣ ልጆቿን አጥግባ ጾሟን የምታድር፣ ራሷን አቅልጣ ለሰው የምትኖር ይቺ ናት የኔ እናት። ስላዳመጣችሁኝ አመሰግናለሁ።
አረ ማዘር ያለሽን ጣል አድርጊልን፣ ምንሽ ነው?
ጀመር ታውቀኝና ነው የምታወራው? ዞር በል እስኪ ካጠገቤ።
አረ ማዘር ታዲያ እንደዚህ ይባላል እንዴ? አልሰጥም ነው እንጂ የሚባለው።
ሲጀመር አታውቀኝም አይደለ? ዞር በል ካጠገቤ።
እና በስነ ስርዓት አውሪያ፣ ዞር ይባልልሻል።
ዞር በል ወደዛ የጎዳና ተዳዳሪ።
አረ ማሚዬ ያለሽን ወረድ በይልና።
እስኪ ያለኝ
ኧረ አቦ በሄድሽበት ይቅናሽ፣ ክፉን ያርቅልሽ።
መስጠት ወይም ደግነት ማለት ካለን ነገር ላይ ማካፈል፣ ለሰው ልባችን መራራት ማለት ነው። እስቲ ከመውጣታችሁ በፊት የቤት ስራ አለኝ። የቤት ስራ የሚሆነው ልክ ዛሬ እንዳስተማርኳችሁ ሁሉ ነገ ስትመጡ በንጋታው ዛሬ ከቤት ስትገቡ ያደረጋችሁትን ደግነት ወይም በመንገድ ላይ ያጋጠማችሁን ነገር ትነግሩኛላችሁ።
ጎዳና ማረፊያ ጎጆ ቤት ሆኖናል። ነፋስና ብርዱ ያምጥልናል። እባካችሁ ሰዎች እያያችሁ አምስትም አስርም ካላችሁ ተመችቶም ቢሆን ቢሳካልን ኖሮ መች ይሰማን ነበር የበረንዳ ኑሮ። እድሜ ላንተ።
ደግሞ ድምፅ እንዳለው ሰው አምስትም 10 ብር ሰርታችሁ መብላት እኮ ትችላላችሁ።
ሲስተር በቃ ለሞቃጨት አይደለም፣ መሄድ ትችያለሽ።
ማለት አልገባኝም።
አይደለም፣ እኛ እዚህ ወደን አይደለም የተቀመጥነው።
እኮ እኛ ሰርተን እንደምናገኘው እናንተ ማግኘታችን
እኛ ግድ ስጭን አላልንም፣ ካገኘሽ ነው ያልነው።
በቃ።
እዛ ቅድም ላይ የሆነ ሙዚቃ ስትዘፍኑ ሰምተን ነበር። ድምጻችሁ በጣም ነው ደስ የሚለው።
ድምጻችሁ በጣም ያምራል። ይህን ያዙት፣ ለራት ይሆናቸዋል።
እናመሰግናለን። አዎ በቃ በሄድሽበት ይቅናሽ፣ ክፉ አይንካሽ።
አሜን።
ደህና አደራችሁ ተማሪዎች። ቁጭ በሉ። እሺ፣ የቤት ስራ ነበር አይደለም? እስቲ ከቤት ስራችሁ የተወነ ወይም ያደረገው ነገር እስቲ። እሺ፣ ተማሪ ማራናታ ትናንትና ያልሽኝ አሁን ገብቶሻል ወይም አሁን ሰርተሻል?
Teacher፣ መጀመሪያም አይገባኝም መስጠትም አልፈልግም ብዬሽ ነበር። እናም አልሰጧቸውም። መስጠትም አልፈልግም መቀበልም አልፈልግም ብዬሽ ነበር። ሊገባኝም አይችልም። ወደፊትም እንዲገባኝ አልፈልግም።
አንቺ ይገባሽ ነበር፣ ግን ለመስጠት ቦታ ልብሽን አልሰጠሽም ወይም ቦታ አልሰጠሽም። አሁን አንቺ እነሱን በሰደብሽው ነው ወይም እነሱን የቆርቆሮ ድምፅ ስላልሻቸው አንቺ ውስጥሽ ሰላም የተሰማሽ መስሎሻል። ግን ደግሞ ብትሰጪው ከዚህ በላይ ሰላም ይሰማሽ ነበረ። አሁን አንቺ ልክ አሁን እንደማሰጫቸው ሁሉ ስትሰጫቸው ሰላም፣ እረፍትና ፍቅር ይሰማሻል ማለት ነው። ስለዚህ ተማሪ ኤልዳና እስቲ ምን ሀሳብ አለሽ?
ቻርሊ ባንሰጣቸው።
ባንሰጣቸው ስትይ ትናንትናም ጠይቀሽኝ ነበር፣ ግን መልሼልሻለሁ። ባንሰጣቸውማ ልክ እንደማንሰጣቸው ሁሉ ስንሰጣቸው እረፍትና ፍቅር፣ ሰላም ይሰጠናል። አሁን ያደረጋችሁን ነገር እነሱ ጋር ሄደን ይቅርታ ትጠይቃላችሁ ማለት ነው። ያው እንግዲህ ልባቸው የራራ ይመስለኛል። እሺ፣ ወደ ምትኬ እንሄዳለን።
እናንተ በሁለታችሁን ቅሬታ አለኝ መስጠት እንዳለባችሁ ቸር በደንብ ትናንትና እንዳስተማረችን ዛሬም ድጋሚ እንዳስተማረችን ለእናንተ መስጠት እንዳለባችሁ ነው። አመሰግናለሁ።
እሺ፣ ስለዚህ ዛሬ ሄደን እነሱን ይቅርታ እንጠይቃለን ማለት ነው።
አቦ ምንድን ነው ዛሬም ደግሞ ልታመናጭቂኝ ነው እንዴ መጣሽ?
በመጀመሪያ ይቅርታ ልንላችሁ የመጣነው እስከ ዛሬ ላጠፋነው ይቅርታ ልንጠይቃችሁ ነው እና በእኔና በእሷ ስም ይቅርታ።
አዎ የአራዳ ልጅ ግን ማረ ቅሬታ የለበትም። እሺ ለእንግዲህ ግን አለማወቅ ኃጢአት አይደለም፣ ቅር አይለንም።
ሰውን ለመርዳት ሰው መሆን ብቻ ስላዳመጣችሁን እናመሰግናለን።
በቂ ነው።
ይሄ ዜማ ብዙዎቻችን እናውቃታለና ጎዳናው ነው ቤቴ ይላል ይታወቃል። ድምፄ ጥሩ ስላልሆነ ነው። በጣም አሪፍ። አሁን ወደ ዋናው ፕሮግራም እንገባለን። አንድ ገጣሚ አለች፣ ብርቅ የሆነች ገጣሚ ለብቻ መጨረሻ ላይ ማስቀመጣት። ቲያትረኞች አሁን መጥተው ተመልካች ይሆናሉ። እሺ ይህ አይደለ አቅርበውልናል። አሁን ደግሞ ቁጭ ብለው ይመልከቱ። በጣም አሪፍ። እዚህ ለመሰባሰባችን ምክንያት ከፈጣሪ ቀጥሎ እናታችን ኬቢሻ ብዙሃንን ልጆች የነገ ተስፋ በእሷ ምክንያት አድርጎ እግዚአብሔር በስነ ምግባራቸው የታነጹ እንዲሆኑ አይደለ ኬቢ አይደለም ለልጆቼ ልበላቸዋል አስራ ምናምን ዓመት ስለምበልጣችሁ ሰው አይደለም ለልጆቻችን ለእኛ ለእኩዮቿ ራሱ መምህር ናት በብዙ ነገር። ስለዚህ ኬቢ እዚህ ትመጣና ልጄ ሆይ ትለናለች። በጣም አሪፍ።
እንኳን ደህና መጣችሁ። ደስ ብሎኛል ስላየኋችሁ። የኔ ልጆች ደህና ናችሁ አይደል? እዚህ ጋር ያላችሁ በሙሉ ሁላችሁንም በጣም ነው የምወዳችሁ። እናንተን ሳይ ብዙ ተስፋ ይታየኛል። እናንተን ሳይ ስለመኖር አስባለሁ። እናንተን ሳይ መስራት እንዳለብኝ ይሰማኛል። እና ብዙ ነው የምወዳችሁ። ለእናንተ ብዙ ቦታ አለኝ። ስመጣ ሳገኛችሁ ቁመት ጨምራችሁ አድጋችሁ እኔ ከማውቀው ፀጉር style ቀይራችሁ ስትጠብቁኝ ብዙ ነገር ነው የሚሰማኝ እና ደስ ይለኛል። በዚህ መንገድ እግዚአብሔር ለእናንተ እንድቆም እድል ስለሰጠኝ። ታስታውሳላችሁ አይደለ? ይሄንን ስራ ስሰጥ ይሄ የመጀመሪያ አይደለም አይደል? ወይም ደግሞ እዚህኛው gift ኣችሁ ላይ ስራ ስሰጥ የመጀመሪያ አይደለም። ሁል ጊዜ እንደምላችሁ ይሄ እስራስ እንድትጽፉበትም ነው እንድትማሩበትም ነው። እስራስ የሳላችሁበትን ስዕል ባትፈልጉት መልሳችሁ የምታጠፉበት ላጲስ አለው እላችኋለሁ አይደለ? ሁል ጊዜ በህይወታችሁ መሆን የምታስቡት ማድረግ የምታስቡት በጣም ብዙ ነገር እንደምታስቡ ስለማውቅ መሆን የምታስቡትን እንኳን ማስተካከል ብታስቡ እስራሳችሁ ምን አለው? ላጲስ አለው። ስለዚህ የምትሰሩትን ነገር ሁሉ focus አድርጋችሁ ስሩ። በምንሰጣችሁ እስራስ ውስጥ መልካም ነገርን መጻፍ፣ መልካም ነገርን መስራት ተለማመዱ። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል መታሰቢያ በሰላም አደረሳችሁ ወላጆች። እንግዲህ ልጄ ሆይ Charitable Organization ከተመሰረተ እንግዲህ 7 ዓመትን አስቆጥሯል። በተለያየን ጊዜ የተለያዩ የበጎ አድራጎት ድርጅቶች ጋር collab በማድረግ እንዲሁም ደግሞ ሚድላንድ ያሉ ልጆችን take care በማድረግ ላይ ነው እየሰራን ያለ ነው። Special need therapy ዎችን እንሰጣለን። ከልዩ ፍላጎት ህጻናት ጋር ስራዎችን እየሰራን እንገኛለን። በአሁኑ ደግሞ በዓልን ከልጆቼ ጋር ለማክበር እንዲሁም ደግሞ ለወላጆች የበዓል መዋያ ለመስጠት ነው የመጣ ነው። ደስ ብሎኛል። ሁላችሁም ጥሪያችንን አክብራችሁ ስለተገኛችሁ እግዚአብሔር ያክብርልኝ። በጣም ነው የማመሰግነው። የልጄ ሆይ መፈክር ቃል አለ ሁልጊዜ የምንለው አይደለ? ልጄ ሆይ ሰው ሁን፣ ልጄ ሆይ ሰው ሁን። ሰውነት ከማን ነው የሚጀምረው? ከራስ ነው የሚጀምረው። ስለዚህ ሁላችሁም ባላችሁበት ቦታ ሰው መሆንን ለራሳችሁ፣ ለጎረቤታችሁ፣ ለልጆቻችሁ ብላችሁ አጠገባችሁ ላሉ ሰዎች ለማሳየት አደራ እሰጣችኋለሁ። ምክንያቱም ሰውነት የሚታይ እንጂ የሚነገር አይደለም አይደል? እኔ ሰው ነኝ ስላችሁ እያወራሁ ነው ወይስ ስለምታዩ ነው የምታምኑት? ስለምታዩ። ሰውነት የሚታይ ነው። እሺ፣ እኔ ካለኝ ነው ማካፍላችሁ፣ እናንተም ካላችሁ ማካፈልን ተማሩ። ወዳችኋለሁ። ራሄል ትባላለች። በጣም ነው የምወዳት፣ በጣም ነው ምሳሳላት። እንዲህ ባይሆን ደስ ይለኛል። እሺ፣ የምር የወለድኳት ይመስለኛል እና ምናልባት ነገ እኔ ከምወልዳቸው ልጆች እዚህ ጋር ያሉትን ልጆች አለያቸው። ሁሌ አግኝቻት ሲሄድ ብዙ ነገር ነው የሚሰማኝ እና እንደገባው ራሄል የት አለች እላለሁ እና ልጆቻችሁን እያበላለጥኩ አይደለም፣ ታውቃላችሁ እንዴት እንደምወዳችሁ አይደለም፣ ግን በጣም ብዙ ትውስታ ስላለ ነው ከራሄል ጋር። እወዳችኋለሁ። እሺ፣ ይህንን አስቡ። ብዙ ጥያቄ ትጠይቁኛላችሁ ስመጣ አይኖ ያንን ሁሉ ጥያቄ መሙላት ባልችልም ግን እንደምወዳችሁ ለማሳየት ጥራለሁ። ራሄል ጎበዝ ተማሪ ናት። ብዙ ጊዜ ፈተና ውጤቶቿ ይደርሰኛል። እዚህ ጋር ያወጣኋት እንድናለቅስ ምናምን ሳይሆን Teacher ጽዮን ሁል ጊዜ እየተከታተለች ውጤቷን ስለምትልክልኝ ነው። እና ሌሎች ልጆች ነገ ካፕቴን መሆን ፈልጋለሁ፣ ዶክተር መሆን ፈልጋለሁ የምትሉኝ ሰዎች ደግሞ ፈተናችሁ እንዲላክልኝ ፈልጋለሁ። Only ውጤት እያስላከች ያለችው ራሄል ብቻ ናት። 10 ከ10 አለ። እንግዲህ እዚህ ጋር ያሉ board member ኦች ያሉ፣ volunteer ኦች አሉ። እናንተን እንጠብቃለን። እኛ ትንሽ ነው የሚቀረን ከዚህ በኋላ፣ ብዙን እድሜ መተናል። ስለዚህ ጎበዝ ተማሪ ሁኑ። ነገ የሀገራችን ተስፋ እናንተ ናችሁ። ይሄንን እኔ የምሰራውን ስራ ለእናንተ ሰጥቼ ነው እኔ የምሄደው። ሰማችሁኝ አይደለም? ነገ እዚህ ትምህርት ቤት መታችሁ እናንተ ትረዳላችሁ፣ ታስተምራላችሁ። ከዛን ደግሞ ብቁ ትውልድን ለማፍራት እንደኔ አደራ ትሰጣላችሁ።
ልጄ ሆይ፣ እዚህ በጣም ብዙ ሰው አለ። ልጄ ሆይ፣ በዚህ ምድር ላይ ሰው መሆን የሚቀድም ነገር። እናንተ ትውልድ የምትረከቡ ልጆች ሰውነት መሽተት ታውቃላችሁ። ሰው መሆን አይደለ? ሰው ሁኑ። ከዚህ በመቀጠል የዚሁ ትምህርት ቤት ውዝዋዜ ያቀርቡልናል። ከውዝዋዜ በኋላ ደግሞ በደንብ እንድታመሰግኗቸው የምፈልጋቸው የእናንተ ዳር መድረስ፣ የእናንተ መማር፣ የእናንተ መለወጥ የሚያስደስታቸው እንደናንተው ወላጆች በስነ ምግባር ያሳደጓቸው ትውልዶች አሉ። ከእነሱ ጋር ደግሞ ቆይታ እናደርጋለን። ተማሪዎች ስራዎቻችሁን እንድታቀርቡ መውጣት ትችላላችሁ።
በጣም አሪፍ ሞራል እየሰጣችሁ እንቀጥላለን። ሞራል ስጧቸው። እናመሰግናለን። ሸኙልን ወደ የምታውቋቸው እስኪ ፍቅራችሁን ግለጹ። ከዚህ በላይ 2 ዓመት ሙሉ ከዚህ በላይ ይገባችኋል። አጨብጭቡ እንጂ። እሺ፣ በምስጋና ጀምራለሁ። እኔ መጀመሪያ 2 ዓመት ሙሉ ልጆቻችንን በኃላፊነት ስለተንከባከባችሁ፣ በሙያ ስላገዛችሁ፣ በሀሳብ ስለተራዳችሁና በታላቅነት እንደ ልጆቻችሁ ስላሳደጋችሁ ምስጋና በእኔም በልጄ ሆይም ስም በወላጆችም ስም አይደለም ልሰጥ እፈልጋለሁ። ስለዚህ አመስግኑልን። የተወሰነች ንግግር ያደርጉልንና ከዛ ቅድም ያልኳችሁ አሉ አለ እነሱን እንጋብዛለን።
እሺ፣ ጥሪያችንን አክብራችሁ ወላጆች ስለመጣችሁ በጣም እናመሰግናለን። ተማሪዎቻችንን ያው አሁን ወደ ቤት በመሄጃችሁ ሰዓት እዚህ ጊዜያችሁን ስለሰዋችሁ ሳናመሰግን አናልፍም። ከዛ በተረፈ ልጄ ሆይ የበጎ አድራጎት ድርጅት እንደምታዩቸው ወጣቶች ናቸው። ነገ ብዙ መስራት የሚችሉ አቅም ያላቸው ልጆች ናቸው። የእኛን ተማሪዎች ሲረዱ ቆየት ብለዋል። በተለይ በአሁኑ ጊዜ መንግስት ነው የሚረዳቸው ደብተር፣ material እና ግን ቶሎ ስለማይመጣ እነሱ ቶሎ ብለው ለልጆቻቸው ለነዚህ ለሚረዷቸው ልጆች ትምህርት እንዳይስተጓጎልባቸው በማለት ቀድመው የሚደርሱልን ወገኖቻችን ናቸው። በጣም ነው የምናመሰግናቸው። ከዚህ በፊትም ብዙ ነገር አድርገውልናል። የምሳ ፕሮግራም ምሳ አምጥተውላቸው ለተማሪዎቻችን ጥሩ ጊዜ አብረው እየበሉ እየተጫወቱ ልጆቹን የወደፊት ራዕያቸው ምን እንደሆነ፣ ወደፊት መሆን የሚፈልጉትን ተሰጧቸው ምን እንደሆነ አሁን ሲያቀርቡ ያያችኋቸውን ልጆች ሲያነጋግሯቸው አንድ ቀን ሙሉ ከነሱ ጋር ቆይተው ነበር ከዚህ በፊት። ዛሬም እንግዲህ በእንደዚህ አይነት ሁኔታ ወደኛ ትምህርት ቤት መጥተው ከልጆቻችን እንዲሁም ከልጆች ወላጆች ጋራ መልካም ቆይታ ለማድረግ ሰዓታቸውን ሰውተው ጊዜያቸውን ሰጥተውን ከኛ ጋር ሊያሳልፉ ስለመጡ በጣም እናመሰግናለን። ትልቁ ነገር ግን እነሱ የሚፈልጉትን ደጋግመው ሲነግሯችሁ ነበር ተማሪዎች፣ በባህሪያችሁ ጥሩ ስነ ምግባር ኖሯችሁ በትምህርታችሁ ውጤታማ ሆናችሁ ነገ ይህችን ሀገር እንድትረከቡ እንዲሁም እናንተም ነገ ላይ የእነሱን ስራ ተረክባችሁ እንድታስቀጥሉ ከፍተኛ ምኞታችን ነው። በርቱ ነው የምንለው። በጣም እናመሰግናለን። የልጄ ሆይ ፕሮግራም በተለይ ኬብሮንን በጣም የሚወዷት ልጆቹ ገና ትመጣለች ሲባል በጉጉት ምኗን ነው የሚፈልጉት? ከዚህ ከስጦታው የበለጠ የምትሰጣቸውን ፍቅር ነው በቃ እንደ እንጀራ የሚርባቸውና ብዙ ጊዜ ከኔ ጋር ሲያወሩ ደስ የሚል ነገር ነው የሚነግሩኝ። ልትመጣ ነው ስላቸው በጣም ነው ተደስተው። ቅድም አይታችኋታል አይደል? ሊዲያ የገጠመችላትን ግጥም ለኬብሮን ብላ ነው የገጠመችው። ርዕሱን አዳምጣችኋት ከሆነና ልጆች ለእነሱ ያላቸው ፍቅር ፍቅርን እየለመዱ እንዲሄዱ ከማድረግ አንጻር ከፍተኛ ተጽዕኖ እየፈጠሩ ስለሆነ በጣም ነው የምናመሰግነው። ላለው ተባረኩ።
እናመሰግናለን። ሂዊ የሁለቱንም ተወካይ ሆና አወርታልናለች። በክብር ሸኙልኝ። ከዚህ በመቀጠል ኬቢሻ ማሚ ወደዚህ እንጠራትና የምትሰጠው ምስጋናም አለ፣ በዛውም ደግሞ የምትነግራችሁ ነገር አለ። ወደ እሷ።
ዳንም ወደዚህ እንድትመጣ ፈልጋለሁ። ሁለቱን ወደ በጭብጨባ ወደዚህ ሸኙልኝ። እሺ፣ ስታዩቸው ወጣቶች ናቸው አይደለ? አያችኋል። ሲታደግ እንደዚህ መሆን ይቻላል። የኔ ልጆች ሰማችሁ አይደል? ዛሬ በጣም ትልቅ ስጦታ ይዘውላችሁ መጥተዋል። I don't know እነሱ እንዴት እንደሚያወሩ ባላውቅም ለማቅረቢያ ልስጥ። እሺ ለታሪክ
እንዴት ናችሁ? አሜን፣ እግዚአብሔር ይመስገን። እኔ ሳሙኤል በላይነህ እባላለሁ። የፒስጌት Holistic Ministry ዳይሬክተር ነኝ እና ፒስጌት Holistic Ministry የሚሰራቸው የተለያዩ አይነት ፕሮግራሞች አሉ። ከእሱ መካከል አንደኛው እንደዚህ ሰዎችን ማገዝ፣ በተለያየ ሁኔታ ውስጥ ያሉ ሰዎችን ማበረታታት እና ለነሱ አቅማችን በፈቀደ መልኩ አይዟችሁ ከጎናችሁ ነን የሚል ራዕይ ያለው ድርጅት ነው። So አብረውኝ የመጡ አብረው ሰራተኞች አሉ። So አንዴ ከፒስጌት Holistic Ministry የመጣችሁ ከኋላ ያላችሁ እንደኔ አይነት ሹራብ ያደረጉት በሙሉ ቁሙልንና welcome ይበሏችሁ፣ አጨብጭቡላቸው፣ welcome በሏቸው። እነዚህ ወጣቶች አብረውን የሚሰሩ ከኛ ጋር አብረው እግዚአብሔር ረድቷቸው ጊዜያቸውንም ገንዘባቸውንም አብረው ዋጋ ከፍለው ይሄው እዚህ ድረስ፣ by the way አብዛኛዎቻችን የመጣ ነው በጣም ከርቀት ሰፈር ነው። አብዛኛዎቻችን ወደ አያት፣ ጣፎ፣ ሰሚት አካባቢ ነው ያለን እና ከእናንተ ጋር ጊዜ ለማሳለፍ ፈልገን የመጣ ነው። ዛሬ ደግሞ እግዚአብሔር ከረዳን ካገዘን ላይ እንዲሁ ለበዓል ለተወሰኑ እናቶች የሚሆን እና የፕሮግራሙን ይዘት አንድ ዶሮ ለአንድ እናት ብለነዋል። እና ይህንን ፕሮጀክታችንን ወደ ስድስት ፕሮጀክቶች ነበሩ። ከስድስቱ እናንተ ሁለተኛው ፕሮጀክቶቻችን ናችሁ። So ይቀጥላል። ደግሞ የምንቀጥላቸው ሌሎች ፕሮጀክቶች አሉ። So ለዚህ ከእናንተ ጋር መተናል። በዚህ አጋጣሚ ይህንን ነገር ለመስራት ስናስብ የልጄ ሆይ Charity Organization ን አብረን እንድንሰራ እድልም ስለሰጣችሁ እናመሰግናለን። ነገም ተነገ ወዲያም ደግሞ ከነሱ ጋር አብረን ሆነን ብዙ እንደምናግዛችሁ አስባለሁ። በተለይ ደግሞ በዚህ በኩል ያሉትን ስላየው በጣም ደስ ብሎኛል። እነዚህ ነገ የኢትዮጵያ ትልቅ ተስፋ ናቸው። ትልልቅ መድኃኒት ናቸው። ለኢትዮጵያ ትልልቅ በረከት የሚያመጡ የነገ ተስፋዎቻችን ናቸው እና በጣም ታምራላችሁ። ወዳችኋለሁ። Thank you.
እንዴት ናችሁ? ስላየኋችሁ በጣም ደስ ብሎኛል። ወንድሜ ሳሚ እንዳለው ነው፣ የእናንተን ፍቅር፣ እናንተ ፊት ላይ ያለውን ፈገግታ ለማየት ብቻ ነው የመጣነው። በጣም ብዙ ነገር እንዳደረግን አይሰማንም። እኔም በግሌ ብጠይቁኝ እዚህ ጋር እንደው ስላስተባበረን ይሆናል እንጂ እዚህ ጋር መቆም የምንችልበትም አይደለም። ግን ፍቅራችንን ብቻ እንድታዩልን ነው የምንፈልገው። ለእናንተ በጣም ፍቅር አለን ወላጆች፣ እኛንም እንደናንተ ያሳደጉን አሉ። ነገ እመኑኝ የእናንተ ልጆች እዚህ እኛ የቆምንበት ቦታ ቆመው ከዚህ ቁጥር በላይ የሆነ ሰው ሲመግቡ ታያችኋላችሁ። ህይወት እንደዚህ አይቀጥልም። እንወዳችኋለን። ተማሪዎች የምነግራችሁ ነገ ይህን ቦታ የእናንተ ቦታ ምንም አይደለም የሰጠናችሁ ፍቅር ብቻ ነው የሰጠናችሁ። እንወዳችኋለን እና እኔ በጣም ስሜቴ እንትን ስላለ ነው እና ቅድም ኬቢ እንዳለችው በፍቅር የእናቶችና የህፃናት መርጃ ማዕከል አስተባብራለሁ ለተወሰኑ ዓመታት። አሁን ከልጄ ሆይና ከፒስጌት በሰጡኝ እድል መሰረት፣ ኬቢና ወንድሜ ሳሚ በሰጡኝ እድል መሰረት የተወሰነ ነገር እነሱ ባደረጉት ነገር ላይ ነው ጭማሪ ነገር ለእናንተ ፍቅሬን ለማሳየት ያደረጉት። ግን እኔ እዚህ ቆምኩኝ እንጂ ይሄንን ነገር የሰጧችሁ ከእኔ ጀርባ ብዙ ወዳጆች ያሉ፣ እኔ እነሱን ወክዬ ነው የቆምኩት። ስለዚህ እነሱ ባሉበት ስፍራ በእናንተ ስም thank you ልላቸው ፈልጋለሁ። እመኑኝ፣ ነገ በጣም ደስ የሚል ቀን ነው። እመኑኝ፣ የሚቀጥለው ዓመት እንደዚህ አይሆንም። እመኑኝ፣ የሚቀጥለው 5 እና 10 ዓመት በጣም ብዙዎቻችሁ ትልቅ ቦታ ትደርሳላችሁ። ይህንን ከልቤ ነው የምላችሁ። ወላጆች እንኳን ደስ አላችሁ። ልጅን የሚሰጥ አምላክ ነው። እነዚህ ልጆች የሰጣችሁ እሱ ነው። በእነሱ ላይ ያየውን ነገር ደግሞ እንዲሆኑ የእናንተ ማደር አለበት። እኛም እናግዛቸዋለን። እነሱም ነገ ብዙዎችን ደግሞ ያግዛሉ። ተባረኩ። እንወዳችኋለን።
እሺ፣ በዚሁ ሰርቲፊኬት እንሰጣቸዋለን። ፒስጌት Holistic Ministry ለበዓል የሚሆን ለእያንዳንዱ የ38 ልጆች ወላጆች አንዳንድ ዶሮና እንዲሁም ደግሞ 10 10 እንቁላል ይዘውልን መጥተዋል። በተጨማሪ በፍቅር የእናቶችና ሕፃናት መርጃ ተቋም ደግሞ 2 2 ኪሎ ሽንኩርት ይዞላችሁ መጥቷል። ስለዚህ ለፒስጌት Holistic Ministry የሰሩትን መልካም ስራ የሚያበረታታ ሰርተፍኬት እንሰጣቸዋለን ለልጄ ሆይ ማለት ነው። የበፍቅርም እንደዛው የሰራችሁት ስራ የሚያበረታታና ደግሞ ለልጆቻችን ምሳሌ ስለሆናችሁ በጣም እናመሰግናለን። ለአዲስ ትውልድ አትታዩኝም።
መምህር ጽዮን፣ መምህር ጽዮን፣ መምህር ህይወት፣ እናመሰግናለን። እነሱን አጨብጭቧቸው ወደ ቦታቸው ሸኙ። በሚቀጥለው ከወላጆች እንደምሸልም በጣም እርግጠኛ ነኝ። ትስማማላችሁ? በሚቀጥለው ስንመጣ ቀጣይ የምናገኛቸው የ family ፕሮግራም ይኖረናል፣ የቤተሰብ ፕሮግራም ይኖረናል። በዛ ፕሮግራም ላይ የምናወራቸው ነገሮች ስለሚኖሩ እናንተም ደግሞ ሰርተፍኬት ይሰጣቸዋል። ትስማማላችሁ? በሚቀጥለው ስንመጣ ቀጣይ የምናገኛቸው የ family ፕሮግራም ይኖረናል፣ የቤተሰብ ፕሮግራም ይኖረናል። በዛ ፕሮግራም ላይ የምናወራቸው ነገሮች ስለሚኖሩ እናንተም ደግሞ ሰርተፍኬት ይሰጣቸዋል። በቀጣይ የሚሆነን ምንድን ነው? አብረን ያዘጋጀነውን ኬክ እንቆርስና ልጆች እዚህ ጋር ኬክ እየበላችሁ ትቆዩናላችሁ። ወላጆች ለትንሽ ደቂቃ ውጭ ትቆዩልናላችሁ። እሺ፣ ኬክ ከኛ ጋር የምትቆርሱት ከፒስጌት Holistic Ministry ዋና ስራ አስኪያጅ ሳሚና በፍቅር ወደዚህ ትመጣላችሁ። እንዲሁም ደግሞ Miss ህይወትና Miss ጽዮን ወደዚህ ትመጣላችሁ።
ከመምህራን ጋር በመናበብ በየቀኑ ለወላጆችም አይደለም ርዕሰ መምህር በመሆን ይህ ትምህርት ቤት ብዙ ትምህርት ያላቸው ብዙ እውቀት ያላቸው ትውልዶችን እንዲፈጠሩ ትልቅ አስተዋጽኦ የምታደርግ እናት ናት። ብዙ ልጆች አሉሽ አሏት አይደል? እስኪ አንድ ሞቅ አድርጋችሁ አጨብጭቡልኝ። መምህር ከደጃ የምትለን ነገር አለ፣ እሷን እንስማ።
እሺ፣ አመሰግናለሁ። እኔ የምለው አጭር ነው። እዚህ ጋር ልጄ ሆይ በጎ አድራጎት ድርጅት አምና ነው እዚህ ትምህርት ቤት የገባው። ዘንድሮ አምና የሚያከናውኑት ነገር ለተማሪዎች የሚሰጧት ድጋፍ ቃል እያስገቡ ነው። ቃሏ ምንድነው? ነገ የተሻለ ተማሪ ሆነን መድረስ ያለብን ነገር ቃል ነው የሚያስቀምጡልን። አደራ የተባልነውን ነገር እንጠብቃለን አይደል? ወላጆች ደግሞ ዛሬ የተጠራችሁበት ምክንያት ደብዳቤ የላኩት አውቄ ነው፣ እንዳትቀሩ። ልጅ ሆይ የሚለፋውን ተግባር እናንተ ተቀብላችሁታል ወይ? እናንተ ተማሪዎች እኔ የተሻለ ደረጃ እንዲደርሱ ምን እያደረጋችሁ ነው የሚለውን ነገር እናንተ እንድታዩት የጥብቅ መጥሪያ ደብዳቤ የላኩት ለዛ ነው፣ ወላጆችን ማለት ነው። ስለዚህ እያንዳንዷ ስጦታ መልእክት አላት እንድትወስዱልኝ ወላጆች። መልእክቷ ምንድን ነው? ነገ ይሄ ተማሪ የተሻለ ቦታ እንዲደርስ አስተዋጽኦ አሁን መክፈል ያለብንን መስዋዕት የምንከፍለው ወላጆች ስለሆን መስዋዕቱን ካሁኑ እንድከፍሉና ልጆቻችን ነገ ከምንፈልገው ከምንመኘው ነገር ደርሰው ማየት እንድንችል እንድትጥሩ ነው። ሌላው ልጄ ሆይ ድርጅት ላይ በጎ አድራጎት ድርጅት ላይ የሚሳተፉ አካላትን ማመስገን ነው የምፈልገው። የዛሬ የሚጥሏት ጠብታ ነገ ደህና ቦታ ላይ ደርሳ ስለሚያዩ የነገ ተስፋቸውን እያስቋጠሩ ስለሆነ በጣም እጅግ አድርጌ ባላ ስም አመሰግናለሁ ማለት። በዚህ በመቀጠል ግን ለልጄ ሆይ በጎ አድራጎት ድርጅት እንደው ምስጋናን በባዶ ስለማይሆን በሰርተፊኬት እንዲሆን የሚለው ሰርተፊኬቱ የልጅ 17 መስከረም ላይ ድጋፍ አድርጋለች። የደብተር ከመንግስት ቀድማ የተገኘችው ማናት? እሷ ናት። ሲቀጥል አሁንም አመት በዓል ቤታችን ባዶ እንዳይሆን እስኪ እንዳስስ፣ እናት ልጇን ትዳስሳለች አይደል? So እሷ ደግሞ ልጆቿን ልዳስስ መጥታለች። ስለዚህ እንደ ተማሪዎችም በተማሪዎችም በወላጆችም እንዲሁም በትምህርት ቤቱ ስም እኔ ላመሰግናት ፈልጊያለሁ ማለት ነው።
ነው። ለማን? ለኪብሮም። መውደዴ ላልተረኩልሽ የልብ ወዳጄ፣ ከነፍሴ ጽዋ የተቋደስሽ የስሜት አንደበቴ፣ ልቤ ላይ ጠልቀሽ የተቀመጥሽ፣ ወዳጅ አለሽ ሲሉኝ ስምሽን ጠርቼ የምኮራብሽ፣ መኖርሽ ብቻ የሚሞላኝ፣ ወድጄሽ ወድጄሽ ያልጠገብኩሽ ህመምና ስብራቴ ለእኔ ቦታ የሚሰጥሽ፣ ለክብሬ ክብርሽን ዝቅ የምታደርጊ፣ ሁሉንም መሆን የምትችይ፣ ስስቅም ሳነባ ከኔነት የማላጣሽ፣ በመሳቅሽ ብቻ የዓለምን ውበት የማይብሽ፣ የማምንሽ የምጨነቅልሽ የሚስጥር ካዝናዬ የልብ ወዳጄ በጣም ነው የምወድሽ። አመሰግናለሁ።
አንቺ ደስ ብሎሽ ስቀሽልኝ ካየው ዓለም ሁሉ የሳቀ መስሎኝ እውላለሁ። አንቺ ክፍት ብሎሽ እዝን ካልሽብኝ ሰማይ እንኳን ጥቁር ነው የሚልብኝ። እናም እማምዬ ስቀሽ ደስታዬ እንዲበዛልኝ በምትወጂኝ መጠን ሁልጊዜ ሳቂልኝ። አመሰግናለሁ ስላዳመጣችሁ።
ቬንቸር ቫይብ የዩቲዩብ ድረገጽ ቤተሰቦች፣ ዛሬ የምገኘው ከልጄ ሆይ የበጎ አድራጎት ማህበር መስራችና ባለራዕይ ኬብሮን ጋር ነው። ዛሬ በጣም የሚገርም የበዓል ፕሮግራም በልጆች treat በምታደርግበት ወይም ደግሞ የበዓል ፕሮግራም የምታዘጋጅበት ላይ አዘጋጅታለች እና የዚህ የመሰባሰባችን ምክንያት እሷ ስለሆነች ዛሬ አንዳንድ ነገር እንድትለን ፈልጋለሁ። እንዴት ነሽ? ቆይታ እንዴት ነበር?
ቆንጆ ነበር።
ዛሬ እንዴት አየሽ? ሂደቱ ፕሮግራም?
እግዚአብሔር ይመስገን ጥሩ ጊዜ ነበረ።
በጣም አሪፍ። ስለዚህ ልጄ ሆይ በጎ አድራጎት ማህበር የበዓል ፕሮግራም ሲያዘጋጅ እንደሰማሁት ከሆነ የፌስቡክ ወዳጆቿ እንዲሁም ደግሞ social media ላይ ያሉ በጎ ልበቀና ሰዎች የ200 ብር challenge በማዘጋጀት ለእነዚህ ተማሪዎች እና ለእነዚህ ወላጆች የበዓል ስጦታዎች ተሰጥተዋል። ቪዲዮ ላይ የምትመለከቱት ይሆናል። በጣም እናመሰግናለን ስለ መልካምነትሽ።
እኔም አመሰግናለሁ።
አሲናበል አሲናበል እኛን ልታዝናና፣ አሲናበል አሲናበል ድንገት ከተፋለች፣ አሲናበል አሲናበል መጣችልን ገና፣ አሲናበል አሲናበል አሲና ገናዬ፣ አሲናበል አሲናበል አሲና ገናዬ፣ አሲናበል አሲናበል በገና ጨዋታ፣ አሲናበል አሲናበል አይቆጡም ጌታ፣ አሲናበል አሲናበል አሲና ገናዬ፣ አሲናበል አሲናበል አሲና ገናዬ፣ አሲናበል አሲናበል በገና ጨዋታ፣ አሲናበል አሲናበል አይቆጡም ጌታ፣ አሲናበል አሲናበል አሲና ገናዬ፣ አሲናበል አሲናበል አሲና ገናዬ፣ አሲናበል አሲናበል አሲና ገናዬ፣ አሲናበል አሲናበል በገና ጨዋታ፣ አሲናበል። አሲናበል አሲናበል አሲና ገናዬ፣ አሲናበል አሲናበል አሲና ገናዬ፣ አሲናበል አሲናበል በገና ጨዋታ፣ አሲናበል አሲናበል እኛን ልታዝናና፣ አሲናበል አሲናበል ድንገት ከተፋለች፣ አሲናበል አሲናበል መጣችልን ገና አሲናበል አሲናበል አሲና ገናዬ አሲናበል አሲናበል አሲና ገናዬ አሲናበል አሲናበል በገና ጨዋታ አሲናበል አሲናበል አይቆጡም ጌታ አሲናበል አሲናበል አሲና ገናዬ አሲናበል አሲናበል አሲና ገናዬ አሲናበል አሲናበል በገና ጨዋታ አሲናበል አሲናበል አይቆጡም ጌታ አሲናበል።
ውደኛ ፍቅር አላህ ይስጠን። ያላህ ያረቢ ያላህ ከፍ ያለው እንጀራ ከፍ ያለው ነገር አላህ ይስጥሽ።
አሲናበል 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 አሲና ገናዬ አሲናበል አሲናበል በገና ጨዋታ አሲናበል አሲናበል አይቆጡም ጌታ አሲናበል አሲናበል አሲና ገናዬ አሲናበል አሲናበል አሲና ገናዬ አሲናበል አሲናበል በገና ጨዋታ አሲናበል አሲናበል አይቆጡም ጌታ አሲናበል አሲናበል አሲና ገናዬ አሲናበል አሲናበል አሲና ገናዬ።
በዛሬው በገና በዓል ፕሮግራም ልጄ ሆይ የበጎ አድራጎት ማህበር ለ38 ወላጆች እና ለ38 ተማሪዎች የበዓል ማክበሪያ ዶሮ፣ እንቁላል፣ ከዛም አልፎ ደግሞ ለተማሪዎች ደብተር አንዳንድ ሺህ ብር ስጦታ፣ ከዛም አልፎ ደግሞ በዓል የሚያደምቅ ስጦታዎች ሰጥቷል። በሱ ብቻ ሳይሆን በዙሪያው ባሉ በጎ ፈቃደኞች። ይህ ቪዲዮ ላይ ያያችኋቸው ፕሮግራሞች በሙሉ ለዚህ ዓላማ የተካሄዱ ናቸው። ገና በዓልን ከወላጆች ጋር አክብረናል። በቀጣይ ቪዲዮ ሌላ የተሻለ ነገር፣ ሌላ የተሻለ በጎነት፣ ሌላ የተሻለ ልጆች ጋር ደርሰን እናሳያቸዋለን። ቬንቸር ባይ።